በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተከበራችሁ የእግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምን አላችሁ? አምላካችን እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ትናንትና እንደተመለከትነው የዕለተ ረቡዕን ውዳሴ ማርያም ስናይ ነበረ። የእመቤታችን የቅድስት ድንግል ማርያም የፍልሰታ ጾምን ምክንያት በማድረግ ቤተክርስቲያናችን የምታስተምረው ትምህርት ውዳሴ ማርያም፣ ቅዳሴ ማርያም ይባላል። ከዚህ ውዳሴ ማርያም የሰኞን፣ የማክሰኞን፣ የረቡዕን ያው በየዕለቱ አይተናል። ዛሬ ደግሞ ዕለቱ ሐሙስ ስለሆነ ለምስጋና አራተኛ ለስነ ፍጥረት አምስተኛ ቀን ነው። ሐሙስ ማለት አምስተኛ ቀን ማለት ነው። በዚህ ዕለት የሚጸለይ የሚተረጎም ደግሞ ለእመቤታችን የተደረሰ የምስጋናዋን ነገር የሚናገር ድርሰት አለ። ይህም የቅዱስ ኤፍሬም ድርሰት ነው ማለት ነው። ሲጀምር ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ይላል። በዕለተ ሐሙስ የሚነበብ ወይም በሐሙስ ቀን የሚነበብ የሚጸለይ የሚተረጎም አምላክን የወለደች የእመቤታችን ምስጋና ይህ ነው ለማለት ነው። ይህንን ሊቃውንት አባቶቻችን እንደ አርዕስት እየሰጡ ሄደዋል። ዋናው የእሱ መነሻ ግን ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም እያለን የሚያነሳው ይህም ከማክሰኞ ጋር የሚገናኝ ነው። በዕለተ ሰሉስ ያነሳ ነው ነበረ። ሙሴ በደብረ ሲና ሐመልማሉ ከነበልባል፣ ነበልባሉ ከሐመልማል ተዋህዶ ነበልባሉ ሐመልማሉን ሳያቃጥለው ሳያጠፋው፣ ሐመልማሉም ነበልባሉን ሳያጠፋው ሳያቀዘቅዘው እንዳየ ማለት ነው። በዛ ምሳሌነት ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ብሎ ትመስል ብሎ የገለጸበት መንገድ ነው። ያች እንጨት እመቤታችንን ትመስላለች ወይም ደግሞ እመቤታችን ያችን እንጨት ትመስላለች ብሎ በምሳሌ ተናግረዋል። ልክ ውዳሴ ማርያም ምሳሌያዊ ንግግር አለው እንዳልን ማለት ነው። ያንን ምሳሌ የሚገልጽበት ነው። ያችን እንጨት እመቤታችን ትመስላለች። ምክንያቱም ያች እንጨት ነበልባል ተዋህዷት፣ ነገር ግን ነበልባሉ እንዳላቃጠላት፣ እጽቱም ደግሞ እንጨቲቱም ነበልባሉ እንዳላጠፋች፣ በእመቤታችን ያደረው መለኮትም ስጋዋን እንዳላቃጠላት የገለጸበት መንገድ ነው። እንደዚሁም ሁሉ ሲተረጉም የተረጎመው እሱ ያች እንጨትና ነበልባል ተዋህዶ መታየት፣ በዚህ ደግሞ መለኮትና እመቤታችን የነሳው ስጋ ተዋህዶ መታየት ጋር አመሳስሎም ተናግሯል ማለት ነው። በዛም ላይ ሲገልጽ እመቤታችን ቅድስት ድንግል ማርያም ርኩሰት የሌለባት ድንግል ማርያም ሙሴ በበረሃ በነደ እሳት ጫፎቿ ሳይቃጠሉ ያያት ዕፅን ትመስላለች ብሎ ከገለጸ በኋላ የአብ ቃል በእርሷ ሰው ሆኗልና፣ በእርሷ ሰው ሆኗልና ነው። ያለ እርሷ እግዚአብሔር ሰው አልሆነም። እኛን ለማዳን የመጣው በእርሷ ነው። በእርሷ በኩል ነው ወደኛ የመጣው። እግዚአብሔር በእርሷ በኩል እኛን ለማዳን ከመጣ እኛ ደግሞ በእርሷ በኩል ለመዳን ወደ እሱ እንሄዳለን ማለት ነው። ስለዚህ ይሄ እርሱ ወደኛ ለመምጣት እርሷን ከተጠቀመ እኛ ወደ እግዚአብሔር ለመሄድ እርሷን መጠቀማችን የሚያስነውር አይደለም። ከዚህ የምንረዳው እግዚአብሔር በእርሷ ነው ወደኛ የመጣው የሚለውን ሀሳብ ይዘን እኛ ደግሞ በእርሷ በኩል የእሷን ውዳሴ ደግመን ጸልየን የእሷን ስም ጠርተን ወደ እግዚአብሔር ብንሄድ የሚበልጥ እንጂ የሚያንስ አይደለም። ምክንያቱም እግዚአብሔር ወደኛ የመጣው በእርሷ በኩል በትህትና ነው። እኛም ደግሞ ራሳችንን ዝቅ አድርገን በትህትና እርሷን እየተማጸን ስሟን እየጠራን ወደ እሱ ብንሄድ የሚያስነውር አይደለም ማለት ነው። እንደ ሞኝነት የሚቆጥሩ ሰዎች በዚህ ሊያስቡበት ይገባል። እሳተ መለኮቱ አላቃጠላትም፣ ከወለደችውም በኋላ ድንግልናዋ አልተለወጠም ነው የሚለው። እውነት ነው። እሳቲቱ እንጨቲቱ ጋር እንጨቱ ጋር እሳቱ እንጨቱ ጋር እንደተዋሃደ ነገር ግን እንጨት ከእንጨትነቱ እንዳልወጣች ሁሉ ያች እንጨት እመቤታችንም አምላክ መለኮት እሳት ሲያድርባት በሱ ተቃጥላ ወይም ደግሞ በሱ ድንግልናዋ ጠፍቶ ሰብእናዋ ጠፍቶ አልተለወጠችም ለማለት ነው ምሳሌውን የገለጸው። ሰውም ቢሆን መለኮቱ አልተለወጠም ማለት እዚህ ጋር ያመሳሰለው ነገር አለ። እመቤታችን ስትወልድ ድንግል ናት፣ ልጇ ደግሞ ሰው ሲሆን አምላክ ነው። እነዚህ ሁለቱን አመሳስሏል። ምክንያቱም ከመ ትኩን መራሒተ ለሃይማኖት ዐባይ ብለው በሊቃውንት በሃይማኖት እንደተገለጸ ሁሉ በሃይማኖት አበው እንደተገለጸ ሁሉ እመቤታችን ቅድስት ድንግል ማርያም ለቀናች ሃይማኖት መሪ ሆነች ማለት አምላክ ወሰብ ሰው የሆነ አምላክ ብለን ለምናመሰግነው እግዚአብሔር መንገድ መሪ ለመሆን ድንግልም እናትም ተብላ የተጠራችበትን ነው የገለጸው። በእውነት አምላክ ነውና በእውነት አምላክ የሆነ እርሱ መጥቶ አዳነን ነው የሚለው። በእውነት አምላክ ነውና በእውነት አምላክ ነው ማለት የውሸት አማልክት ስላሉ ማለት ነው።
ለምሳሌ እነ ናቡከደነጾር ሲያመልኳቸው የነበሩ ጣዖታት አሉ። እነ ዳሪዮስ ያቆማቸው ጣዖታት ነበሩ። እነ ዲዮቅልጥያኖስ፣ እነ መክሲሚያኖስ ሲያመልኳቸው፣ ብዙ አላውያን ነገስታት ሲያመልኳቸው የነበሩ ጣዖታት አሉ። ግን አምላክ ብለው ይጠሯቸው ነበረ። የእውነት አምላክ ግን አይደሉም። የእውነት አማልክት ግን አይደሉም። ስለዚህ ከእርሷ የተወለደው ግን የእውነት አምላክ መሆኑን ነው የመሰከረው ማለት ነው። በዚህ ርዕስ ወይም በዚህ አንቀጽ እንዲህ ብሎ መጥቶ አዳነን፣ ያ እውነተኛ አምላክ መጥቶ አዳነን። እውነት ነው፣ አምላክ ያልሆነ ሊያድነን ስለማይችል፣ ስለዚህ አምላካዊ አድህኖት የሚባለው ደግሞ ባህሪን ባህሪው አድርጎ የእኛን ባህሪ ባህሪ አድርጎ ማዳን፣ የሰውነት ባህሪን ገንዘብ አድርጎ ማዳን የፍጡር ሳይሆን የፈጣሪ ነውና፣ ስለዚህ የእውነት ፈጣሪ የእውነት አምላክን መውለዷን ነው የነገረን ማለት ነው በዚህ አንቀጽ። ከዚህ ቀጥሎ አባቶቻችን ያስቀመጡት ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን፣ አይምሮን ልቦን በልቡናችን ሳይብን አሳድሪብን የሚለውን አንቀጽ ይናገራል ማለት ነው። ክፍል ያመጣል። ከዛ ሁለተኛው ክፍል በዚህ በዕለተ ሐሙስ የሚነበበው ሁለተኛው አንቀጽ ናዐብየኪ ኩልነ ነው የሚለው። እንግዲህ ናዐብየኪ ኩልነ ይህ ማለት አምላክን የወለድሽ እመቤታችን ሆይ ሁላችን እናገንሻለን፣ እናከብርሻለን፣ ይቅርታሽን ለሁላችን ይሆን ዘንድ ነውና፣ ይቅርታሽ ለሁላችን ይሆን ዘንድ ነውና ይላል። ሰፋ ያለ አንቀጽ ነው ይሄ። በዚህ አንቀጽ ላይ የገለጸው ሰፊ ነገሮችን አንስቶበታል። በተለይ በሔዋን ምክንያት የመጣ መርገም በእመቤታችን ምክንያት እንደተቀረፈ፣ በሔዋን ምክንያት ዕፀ ሕይወትን ከመብላት ተከልክለን ነበር። በዕፀ ሕይወት ፈንታ ደግሞ በእመቤታችን ምክንያት ዕፀ ሕይወት ስጋ ወደሙን መቀበላችንን የሚያሳዩ ነገሮችን አስቀምጧል ማለት ነው። በእንተ ሔዋን ተዐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ በማለት ይገልጻል ማለት ነው። ሔዋን ዕፀ በለስ በልታ ያደረገችው አመፅ በባህሪያችን ያደረ የቀድሞ እርግማን በእርሷ የጠፋልን አምላክን የወለደች ድንግል ማርያም የሁላችን መመኪያ ናት ብሎ ትምክህተ ዘመድነ ብሎ ነው የገለጸው ማለት ነው። የባህሪያችን መመኪያ ናት። እውነት ነው። ከኛ ባህሪ ተገኝታ እግዚአብሔር ከኛ ባህሪ እንዲገኝ ያደረገችው እሷ ሆናለችና ማለት ነው። ምክንያት ሆናለችና፣ ስለዚህ የባህሪያችን መመኪያ ተብላ ተጠርታለች እመቤታችን። ስለ ሔዋን የገነት ደጅ ተዘጋ ይለናል። ዳግመኛም ስለ ድንግል ማርያም ተከፈተልን። ይህ እንግዲህ የሚታወቀው ታሪክ ነው። የመጀመሪያዊቱ ሴት ሔዋን ዕፀ በለስን በልታ የገነትን መዘጋት አመጣች። የእግዚአብሔርን ትእዛዝ በማፍረሷ የሞት ፍርድ እንዲፈረድባት ሆነች። ሁለተኛይቱ ዳግሚት ሔዋን የተባለች እመቤታችን ደግሞ የንጹሐን የደናግል ሴቶች መነሻ ሆነች እና ይኩነኒ የሚለውን ቃል እሺ ብላ፣ የእግዚአብሔርን ቃል ተቀብላ ይኩነኒ ይሁንልኝ ብላ እሺ በማለት የተዘጋውን የበረት በር ለመክፈት ምክንያት ሆነች ማለት ነው። ምክንያቱም የተዘጋውን በር የሚከፍት ክርስቶስ ከሷ መወለዱን የሚያሳይ ነው። ስለዚህ ከሷ የተወለደው ከሆነ ገነትን የከፈተው፣ ከሷ የተወለደው ከሆነ በደሙ ያዳነን እርሷ መመኪያችን ትባላለች። ምክንያቱም እሷ ባትወልደው ኑሮ፣ ከሷ ባይወለድ ኑሮ ሰው አይባልም ነበር። ሰው ባይሆን ኑሮ ደግሞ ስጋችንን ለብሷል አድኖናል አንልም ነበር ማለት። ስለዚህ ለመዳናችን ምክንያት እሷ ስለሆነች ነው። ስለ ድንግል ማርያም ተከፈተልን ተብሎ መገለጹ ለዚህ ነው። ከዕፀ ሕይወት እንበላ ዘንድ አደለን አለ። በሩ ከተከፈተልን ዘንድ ከዕፀ ሕይወት መብላት የተገኘው በእመቤታችን ምክንያት ነው ማለት ነው። ዕፀ ሕይወት እንግዲህ ከፈለነ ንብላዕ እምዕፀ ሕይወት ብሎ ሊቁ ሲተረጉመው ከዕፀ ሕይወት እንበላ ዘንድ አደለን አለ። ይህውም ዘውእቱ ሥጋሁ ወደሙ ለክርስቶስ፣ ይህውም የክርስቶስ ስጋውና ደሙ ነው አለ። ዕፀ ሕይወትን ሲተረጉም ቅዱስ ኤፍሬም ስጋውና ደሙ ነው አለ። በተለያየ መጻሕፍት ሊቃውንት ተርጉመውታል። ይሄን ዕፀ ሕይወትን ሲተረጉሙ ብዙዎቹ ቅዱስ ሳዊሮስ እንዲሁም ዮሐንስ ትንሣኤ ብለው ተርጉመውታል። ዕፀ ሕይወት የሚለውን ትንሣኤ ብለው ተርጉመውታል። ማር ይስሐቅ ፍቅር ብሎ ተርጉሞታል። ዕፀ ሕይወት ማለት ፍቅር ነው ብሏል። ቅዱስ ኤፍሬም ደግሞ ስጋውና ደሙ ነው ብሎ ተርጉሞታል። ሌሎችም በሰፊ መንግስተ ሰማያት እመቤታችን እያሉ የተረጎሙ በጣም በሰፊ ሊቃውንት አሉ ማለት ነው። ስለዚህ እዚህ ጋር ካልተነሱ፣ ፍቅር ካልያዙ መንግስተ ሰማያት አትወረስ፣ ስጋዊ ደሙ ካልተቀበሉ መንግስተ ሰማያት አትወረስም ነው። ስለዚህ ዕፀ ሕይወት የእግዚአብሔር ፍቅር ነው። የክርስቶስ ስጋውና ደሙ ነው። ትንሣኤ ነው። እንነሳለን፣ ፍቅር ይኖረናል፣ መንግስተ ሰማይ እንገባለን፣ ስጋውን ደሙን እንቀበላለን፣ መንግስተ ሰማያትን እንወርሳለን ማለት ነው። ስለዚህ ይሄ ሁሉ ያለበት ስለሆነ ዕፀ ሕይወት በብዙ ነገር ተተረጎመ። ተከልአ እምዕፀ ሕይወት ዘውእቱ አዳም፣ አዳም ከሕይወት ዕፅ ተከለከለ፣ ይሁም አዳም የተባለው ሰው ከእግዚአብሔር ፍቅር ተለየ በማለት ማር ይስሐቅም ገልጾታል ማለት ነው። ዕፀ ሕይወትን ፍቅር ብሎ እዚህ ደግሞ ሊቁ ቅዱስ ኤፍሬም ደግሞ የገለጸው ስጋውና ደሙ ብሎ ነው። አንድን ሀሳብ በብዙ መተርጎም የሊቃውንት ልማድ ነው። ጸጋ መንፈስ ቅዱስ ደግሞ በጥቂት ቃል ብዙ ምስጢር ማምጣት ልማዱ ስለሆነ ማለት ነው። በብዙ ቃል አይደለም፣ በጥቂት ቃል ነው ብዙ ምስጢር እንዲያመሰጥሩ የሚያደርጋቸው ማለት ነው መንፈስ ቅዱስና።
ስለ እርሷ ድንቅ ሆኖ የሚነገረው ይህን ምስጢር ማወቅ የሚቻለው ምን ልቡና ነው እያለ ያደንቃል። ከዛ በኋላ ይህ ሁሉ ዕፀ ሕይወት የተባለ ስጋው ደግሞ የተገኘባት የገነት በር የተከፈተ በሷ ነው። ስለዚህ ስለ እሷ መናገር የሚችለው ምን ማሰብ የሚችለው ምን ልቡና ነው? መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው እያለ ያደንቃል። እውነት ነው። መናገር ጠንቅቆ መናገር አይቻል ይሆናል እንጂ የምናውቀውን ምንችለውን ያክል አንናገርም ማለት አይደለም። የሚነገረውን የሚነበበውን አንሰማም ማለት አይደለም። ግን እያደነቀ ነው። ምን ጆሮ ነው ነው የሚለው። ሰውን የሚወድ እግዚአብሔር አንድ ብቻ የሆነ፣ ሰውን የሚወድ መፍቀሬ ሰብ፣ ሰውን የሚወድ ሰውን መውደድ ልማዱ የሆነ እግዚአብሔር አንድ ብቻ የሆነ አምላክነቱ ሳይለወጥ ከዓለም በፊት የነበረ፣ አምላክነቱ ሳይለወጥ፣ የሚለወጥ አምላክነት የለምና አምላክ ከሆነ አይለወጥም። አምላክ ያልሆነ ግን አምላክ ነኝ ቢል ሊለወጥ ይችላል። እግዚአብሔር ግን አምላክነቱ የማይለወጥበት ዘላለማዊ ነው ማለት ነው። ስለዚህ ከዓለም በፊት የነበረ ነው። የአብ ቃል ከአብ ዘንድ መጥቶ ልዩ ከሆነች እናቱ ሰው ሆነ። ልዩ ከሆነች ከፍጥረታት ሁሉ ልዩ ከሆነች ሰው ሆነ ነው። ከወለደችም በኋላ ድንግልናዋ አልተለወጠም ነው። ቅድም እንደተነጋገር ነው ድንግልናዋ ሳይለወጥ ነው እናት የሆነችው እንጂ ድንግልናዋ ተለውጦ አይደለም። አንዲት እናት ድንግልና ያላት ልትሆን አትችልም። እመቤታችን ግን ከሌሎች ሁሉ ልዩ የሚያረጋት እያልን እንደመጣ ነው ድንግልና ያላት እናት ናት ማለት ነው። እናት ከሆነች ድንግል መሆን አይቻላትም ሌላዋ ሴት። እሷ ግን የአምላክ እናት እንደመሆኗ እሱ አምላክም ሰውም እንደሆነ ሁሉ እሷም እናትም ድንግልም ናት ማለት ነው። ስለዚህ አምላክን የወለደች እንደሆነች ታወቀች። ድንግልና ያላት እናት በመሆኗ የአምላክ እናት መሆኗ ታወቃለ። ስለዚህ ድንግልም እናት የሚሆነች ሌላ የለችምና ሌሎች ነገስታትን፣ መነኮሳትን፣ ጳጳሳትን፣ ሊቃውንትን የወለዱ ሴቶች እናቶች ብቻ እንጂ ደናግል ሊባሉ አይችሉም። እሷ ግን የአምላክ እንደሆነ የአምላክ እናት እንደሆነች የታወቀችው ድንግልም እናትም በመሆኗ መሆኑን እየገለጸ ነው ማለት ነው። የእግዚአብሔር የጥበቡ ስፋት ምን ይጠልቅ ምን ይጠልቃል! በቃ በዚህ ብቻ ሊገለጽ ነው የሚችለው። ድንቅ ነው፣ ጥልቅ ነው በሚል ማለት ነው። ስለዚህ ምክንያቱም እናትም ድንግልም እንድትሆን ያደርጋል። አንዲት አካል ናት፣ ሁለት አካል አይደለችም። እመቤታችን አንድ አካል ናት። ነገር ግን በአንድ አካል እናትነትና ድንግልና አብረው ይኖራሉ ማለት ነው። ይሄ እጹብ ድንቅ የሚያሰኘው ነው። የእግዚአብሔር ጥበቡ ስፋቱ ምጡቅ ነው ያለው ይሄን ነው። በጻዕር በምጥ በጋር ትወልድ ዘንድ የፈረደባት ማህፀን የሕይወት መገኛ ሆነች አለ። እውነት ነው። ትለድ በጻዕር ወሕማም ነው። ሔዋን በምጥ እንድትወልድ ነበር የተፈረደባት ከበደሏ የተነሳ። ነገር ግን ይህ የተፈረደባት ማህፀን አሁን ግን በእመቤታችን በኩል ምን ሆነ? ሕይወት የሚገኝበት የሕይወት መገኛ ሆነ ማለት ነው። ስለዚህ እመቤታችን የሕይወት መገኛ ስለሆነች ማለት ነው። ከባህሪያችን እርግማንን የሚያጠፋልንን ያለ ወንድ ዘር ወለደችልን። እውነት ነው። ቅድመ ዓለም ከአብ ያለ እናት የተወለደው ድኅረ ዓለም ደግሞ ከእመቤታችን ያለ አባት ተወልዷልና ቀዳማዊ ልደት ታውቀ በዳህራዊ ልደት ነው። ስለዚህ የመጀመሪያው ልደት በሁለተኛው ልደት ታወቀልን። ያንን ማንም በማያውቀው ይሄኛው ደግሞ ዓለም ከተፈጠረ በኋላ ዘመን ከተቆጠረ በኋላ በመሆኑ መናገር በምንችለው መንገድ ሆነ ማለት ነው። ስለዚህ ሰውን የምትወድ ሆይ ክብር ላንተ ይገባል፣ ቸርና የሰውነታችን መድኃኒትም ነህ እያል እናመሰግነዋለን፣ እናመስግነው በማለት ይጨርሳል ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ቅድመ ዓለም ከአብ ያለ እናት የተወለደውን ድኅረ ዓለም ያለ አባት ወለደችው። ያለ አባት ወለደችው ብሎ ከመናገር አልፎ ግን ሌላ ምስጢር መናገር ላንችል እንችላለን። ምክንያቱም ምጡቅ ነው፣ ጥበቡ ስፋቱ ረቂቅ ነው። ምድራዊ ስጋዊ ልደት መሆኑን ብቻ ልንገልጽ እንችላለን። ሰማያዊን ደግሞ መለኮታዊ ልዑላዊ ልደት ነው ብለን እንጠራዋለን። ይሄኛው ደግሞ በድንግልና የተወለደበትን ጥበቡን ሙሉ ምጥቀቱን ካላወቅኩ ማለት ግን የሚችል ፍጡር የለም ማለት ነው። እና እንዲህ ብሎ ቅድስት ሆይ ለምኝልን በሚል ይዘጋል ጸሎቱ ማለት ነው። ሶስተኛው ክፍል ቅዱስ ኤፍሬም የደረሰው ሶስተኛው ክፍል በዕለተ ሐሙስ የሚነበበው ደግሞ ኦ ዝ መንክር ወእጹብ ኃይለ ከርሳ ለድንግል የሚል ነው። ያለ ወንድ ዘር አምላክን የወለደች የድንግል የማህፀኗ ስራ ምን ይደንቅ ብሎ ይህ የማህፀኗን ያለ ወንድ ዘር የመውለዷን ምስጢር እያደነቀ ይጀምራል ማለት ነው። ለዮሴፍ የታየው መልአኩ ከእርሷ ከመንፈስ ቅዱስ የሚወለደው ያለመለወጥ ሰው የሚሆነው የእግዚአብሔር ቃል ነው ብሎ መስክሯልና የእግዚአብሔር ቃል ነው ብሎ መስክሯልና። ማርያም የዚህ ደስታ እጥፍ የሆነ እርሱን ወለደችው። መልአኩ ልጅ ትወልጃለች ስሙም አማኑኤል ይባላል አላት። አማኑኤል ይባላል አላት። ይህ ሁሉ ብዙ ምስጢር ያለው ነው። አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። ስለዚህ እግዚአብሔር ከኛ ጋር ሆነ የሚል ትርጓሜ ያለው ልጇ አማኑኤል ተብሎ ይጠራል ማለት ነው። ስለዚህ አማኑኤል ብላ እንደምትጠራው እየነገራት ነበር። ትርጓሜው እግዚአብሔር ከኛ ጋር ሆነ ማለት ነው ብሎ ራሱ ተርጉሞታል። ዳግመኛም ወገኖቹን ከኃጢአታቸው የሚያድናቸው ኢየሱስ ይባላል። ኢየሱስ ማለት መድኃኒት ማለት ነው። ይህ ደግሞ አምላክ ሰው በመሆን ሰውን በማዳኑ መድኃኒት ተብሎ የተጠራበት ስሙ ነው ማለት ነው። ይሄ ሰው ከመሆኑ በፊት የሚጠራበት ስም አልነበረም። አማኑኤል፣ ክርስቶስ፣ ኢየሱስ፣ መድኃኔ ዓለም እነዚህ ሁሉ ከእመቤታችን ከመወለዱ ነው።
በኋላ ነው የተሰጡ ስሞች እንጂ ከዛ በፊት የነበረ አይደለም። ወልድ፣ ቃል፣ አምላክ፣ እግዚአብሔር፣ ጸባኦት፣ አዶናይ ይሄ ነው ከመወለድ በፊት የነበረው ስም። አሁንም ያ ይባላል ማለት ነው። ስሙ አይቀርበትም። ስለዚህ በችሎታው ያድነን ዘንድ ኃጢአታችንንም ያስተሰርይልን ዘንድ ለዘላለም ክብር ይግባውና ሰው የሆነ እርሱን አምላክ እንደሆነ በተረዳ ነገር አውቀነዋል አለ። ሰው የሆነ እርሱን በተረዳ ነገር አውቀነዋል። እስካሁን ድረስ እግዚአብሔር ሰው መሆኑን የማያውቁ ሰዎች አሉ፣ ያልተቀበሉ ሰዎች፣ የማያምኑ ሰዎች አሉ። እግዚአብሔር ወደ ሰው መጥቶ ሰው ግን እግዚአብሔርን አልተቀበለውም። እግዚአብሔር ትህትና ገንዘቡ አድርጎ ሰው ሆነ። ይሄ ትልቅ ነገር ነው። ሰው ግን እግዚአብሔር ሊፈልገው ቢመጣ ተሸሽጎ አልወጣ አለ። ሰው ግን እግዚአብሔር ቢጠራው አልሰማል አቤት አልል አለ። እግዚአብሔር ሰው የሆነው ሰውን ሊፈልግ ነው። ሰው ወደ እግዚአብሔር መውጣት ስላቃተው እግዚአብሔር ወደ ሰው መጣ። ሰው ወደ እግዚአብሔር ከፍ ማለት ስላቃተው እግዚአብሔር ወደ ሰው ዝቅ አለ። አሁንም ግን ሰው ዝቅ ብሎ የመጣውን እግዚአብሔርን መቀበል ከበደው፣ አልቻለውም። ለዚህም ነው ቅዱስ ኤፍሬም ግን በተረዳ አወቅ ነው ነው የሚለው። እውነት ነው። እኛን ሊያድን ሰው የሆነውን እግዚአብሔር ከማወቅ በላይ ጸጋ፣ ከማመን በላይ ክብር የለም። መዳን የሚባለውም እሱ ነው። ፈጣሪን ማወቅ ነው። በብሉይ ኪዳን የነበሩ ሰዎችም በጨለማ ውስጥ አሉ የምንላቸው የነበሩ ፈጣሪያቸውን ካለማወቅ ነው። ስለዚህ ፈጣሪያቸውን ካላወቁ ደግሞ ለድንጋዩም ለምኑም ይንበረከካሉ፣ አምላክ ይመስላቸዋል ማለት ነው። ስለዚህ እኛ ግን በተረዳ አወቅ ነው ነው። ይሄን የሚጸልይ ሰው እግዚአብሔርን በተረዳ ሰው መሆኑን አውቆ አምኖ የሚኖር መሆኑን የሚመሰክርበት ነው ማለት ነው የጸሎት። ስለዚህ ልዩ ከሆነች ድንግል ማርያም ይህ የአምላክ መወለድ ምን ይደንቅ፣ ቃልን ወሰነችው፣ ልደቱንም ዘር አልቀደመውም በማለት ያለ ዘር የተወለደ አምላክ መሆኑን ይነግረናል ማለት ነው። ዓለም ከተፈጠረ ጀምሮ ያለ ዘር ከገሌ የተወለድኩ የሚል ተነስቶ አያውቅም፣ ከዚህ በኋላም አይነሳም። እሱ ብቻ ነው አምላክ ነውና ማለት ነው። ስለዚህ በመወለዱም ድንግልናዋን አልለወጠም። ይህም ቀድሞ እያየን እንደነበረው በመወለዱም ድንግልናዋ አልተለወጠም፣ እናትም ድንግልም ናት ነው። ቃል ከአብ ያለ ድካም ወጣ፣ ከድንግልም ያለ ሕማም ተወለደ። ሰብአ ሰገል ሰገዱለት አለ። ያለ ሕማም ወጣ ማለት ለሱ ሕፃናት የሚሰማቸው ሳይሰማው፣ ለሷ ደግሞ ሴቶች የሚሰማቸው ሳይሰማት፣ ከሌሎች ሴቶች እንደሚፈሰው ደም ሳይፈሳት፣ እንዲሁም ደግሞ መጨነቅ፣ ማዘን፣ መተከዝ፣ ማልቀስ የሚባል ነገር ሳይኖርባት፣ እሱም ደግሞ እንደ ሕፃናት ሲወለዱ የሚሰማቸው ሕመም አለ። ያ ሕመም ሳይሰማው ነው የተወለደው፣ ሳይሰማው፣ ምክንያቱም አምላክ ስለሆነ ማለት ነው። ሰብአ ሰገል ሰገዱለት አለ። እንደተወለደ ነገስታትን ያሰገደ በዚህ ዓለም የለም። አንድ ሰው ክብር፣ ስግደት ሁሉ አክብሮት ቢሰጠው ካደገ ስልጣን ከያዘ በኋላ ነው። መምህራን በደቀ መዛሙርቶቻቸው ፊት ክብር አላቸው። ነገስታት በሰራዊቶቻቸው በሕዝቦቻቸው ፊት ክብር አላቸው። በዚሁም ደግሞ ጉልበት ሊሳምላቸው፣ ሊሰግድላቸው፣ የአክብሮት ሊደረግላቸው ሁሉ ይገባ ይሆናል። ከተወለደ ጀምሮ በሕፃንነቱ ግን ነገስታትን ያሰገደ ታይቶ ተሰምቶም አይታወቅም። ስለዚህ ከእመቤታችን የተወለደው ግን አምላክ ነውና ሰብአ ሰገል ሰገዱለት ማለት ነው። ንጉሱ የት አለ እያሉ ነው እየጠየቁ የመጡ። አምላክ ነውና ዕጣን አመጡለት፣ ንጉስም ነውና ወርቅ አመጡለት ነው የሚለው። እንዲያውም ወርቅ አመጡለት፣ ስለኛ በፈቃዱ ለተቀበለው መዳናችን ለኛ ሞቱም ከርቤ አመጡለት። ቸርና ሰው ወዳጅ የሆነ አንድ እርሱ ብቻ ነው ነው የሚለው። ስለዚህ ነገስታት ወርቅ፣ ዕጣን፣ ከርቤ ይዘው የሰገዱለት የገበሩለት በሕፃንነቱ ነገስታትን ያንበረከከ ያሰገደ ቢኖር እርሱ ብቻ ነው ማለት ነው። እርሱ ብቻ ነው። ስለዚህ ይሄ ደግሞ ልዩ ድንቅ የሚያደርገው ነው ማለት ነው። ቀድሞ ዕጣን ለጣዖታት ያጥኑ የነበሩ ሰዎች አሁን ዕጣን ለሱ ይዘውለት መጡ። ቀድሞ ያጠናቸው ጣዖታት ናቸው፣ ይጠፋሉ፣ አልነበሩም ለማለት፣ አንተ ግን ነዋሪ ነህ፣ ዘላለማዊ ነህ ሲሉ ነው። እንዲሁም ደግሞ ወርቅ ይዘው መጡ። ለነገስታት ሲገብሩ የኖሩ ናቸው። ለነገስታት ብንገብር ለጊዜው ነገስታት ቢባሉም ያልፋሉ፣ ዘመን ይገድባቸዋል፣ ይሽራቸዋል። አንተ ግን ዘላለማዊ ንጉስ ነህ ሲሉ ነው። ከርቤ ይዘው መጡ። ምንም ደግሞ ቅድመ ዓለም የነበር ከዓለምን አሳልፍ የምትኖር የምትሆን በለበስከው ስጋ በዕለተ ዓርብ መራራ ሞትን ትቀበላለህ ሲሉ ከርቤን አመጡለት ማለት ነው። ስለዚህ ይህን ጸሎት የሚጸልይ ይህን ሁሉ እያሰበ ይጸልያል ማለት ነው። ሌላው ዕጣን ማምጣታቸው የምእመናን የጸሎቱ መዓዛ ምሳሌ ነው። እንደዚሁም ደግሞ የባህታውያን ተመስጦ ምሳሌ ነው። ወርቅ ፍቅር ነው። ወርቅ ደግሞ ሃይማኖት ነው። ወርቅ የሚፈተነው በእሳት ነው። እንደዚሁም ሃይማኖት በእሳት ተፈትኖ በመከራ ተፈትኖ ካለፈ በኋላ ነው ዋጋ የሚያሰጥ መሆኑን የምናምነው እንጂ አሁን ሃይማኖት አለኝ በሚል ብቻ አይሆንም። በደስታ ዘመን ሁሉም አማኝ ነው። በጥምቀቱ ሰዓት ሁሉም አክባሪ ነው።
በበዓሉ ሰዓት ሁሉም በዓሉን ምክንያት በማድረግ ክርስቲያን ነኝ በማለት ሊበላ ይችላል። እውነተኛ ሃይማኖት የሚታወቀው ግን ሃይማኖትን ካድ ለጣዖት ስገድ የሚል አመፀኛ ንጉሥ ሲነሳ ነው። በእሳት ሳይፈተን ወርቁ ወርቅ መሆኑ እንደማይታወቅ ሁሉ በመከራ ያልተፈተነ ሃይማኖትም እውነተኛ ዋጋ የሚያሰጥ ነው ብሎ ማመን አይቻልም ማለት ነው። ስለዚህ ዋጋ ማሰጠቱ የሚታወቀው መከራ ፈትኖት ካለፈው በኋላ ነው። ስለዚህ ወርቅ የፈተና ያው የፈተናችን በፈተናችን የሚሆነውን የያዝነውን ሃይማኖት ምሳሌ ነው ማለት ነው። ከርቤ ደግሞ የፍቅር ምሳሌ ነው። ከርቤ የተሰበረውን ይጠግናል፣ አንድ ያደርጋል። እንደዚሁም ሁሉ አንተም ከመላእክት ነገድ የተለየውን አዳምን አንድ ልታደርግ መጣህ ሲሉ ከርቤ አቀረቡለት ማለት ነው። በዚህ ሁሉ ምሳሌ ነው እንጂ ዝም ብሎ አይደለም ማለት ነውና እንዲህ ብሎ ይህን ሁሉ ከነገስታት እጅ መንሻን የተቀበለ እርሱን ካነሳ በኋላ ነው ቅድስት ሆይ ለምኝልን ብሎ አይምሮን ለቦን የጠየቀው ማለት ነው። ከዛም ሲቀጥል አራተኛው በዕለተ ሐሙስ የሚጸለዩ የሚነበበው ደግሞ ኦ ዝ መንክር ነስአ ነው። ይህ አሁንም ምን ይረቅ ምን ይደንቅ ብሎ ይጀምራል። ከአዳም ጎን አንዲት አጽም መንሳት ምን ይደንቅ ይላል። ኦ ዝ መንክር ነስአ አሐደ አጽመ እምገቦሁ ለአዳም ወለሐኮ እምኔሁ ብእሲተ ይላል። ከአዳም ጎን አንዲት አጥንት ነስቶ ያችንም ሴት አድርጎ ፈጠረ። ይህ ምን ይረቅ ምን ይደንቅ ነው። ይሄ በጥንተ ፍጥረት መጀመሪያ አዳም ተፈጠረ። ከአዳም ጎን ደግሞ ሔዋንን የማስገኘቱን ጥበብ አነሳ ማለት ነው። እዚህ ጋር ያነሳው እንግዲህ እመቤታችን ከአዳም ጎን ከተገኘች ከሔዋን ጀምሮ ካሉ ሴቶች አንዷ ምድብ ሁና ግን ከነሱ የተለየች ክብርት ናት። ያን ብልጫ ለማምጣት መጀመሪያ የነበረውን አስደናቂ ግብር ገለጸ። ስለዚህ የሔዋን ከአዳም ጎን መገኘት ሚደንቅና ሚረቅ ነው። ሰው ሊያውቀው አይችልም። የአዳም ጎን አጥንት ሳይጎድለው ስቁረት ሳይኖረው ሔዋንን ለማስገኘት በቃ ማለት ነው። አጥንት ነሳ አለ። ያቺ አጥንት ግን ሴት ሆነች፣ ሙሉ አካል ማለት ነው። አጥንት ብቻ አይደለም የሆነች፣ ስጋ ያላት ናት። ስጋ ሞልቷል ይሄን። ስለዚህ ስጋ ያላት ሴት ናት የሆነች ማለት ነው። ይሄንን ነው የሰው ፍጥረትንም ሁሉ ደግሞ ከእርሷ ፈጠረ ማለት ነው። ሴትን ፈጥሮ ከእሷ ደግሞ ሌላውን ፍጥረት ሁሉ ፈጠረ ማለት ነው። ጌታ የአብ ቃል ተሰጠ፣ ከልዩ ድንግልም ሰው ሆነና አማኑኤል ተባለ። አሁን ምሳሌ ነው እያመጣ ያለው። ከአዳም ጎን ሔዋን ተገኘች። ከሔዋን ደግሞ ብዙ ፍጥረታት እንዲገኙ አደረገ። ከዚያ በኋላ ይህንን ወደ መስጢር አምጥቶ ምን አለ ደግሞ የአብ ቃል ደግሞ ከድንግል ተገኘ አለ። ስለዚህ በዚህ ምክንያት ደግሞ ከድንግል ከተገኘው ክርስቶስ ደግሞ መንፈሳዊያን ልጆች በጥምቀት እንወለዳለን ማለት ነው እኛ። ስለዚህ ከክርስቶስ የምንወለድ ነን። በእርሱ አምሳል ሊወልደን በእኛ አምሳል ተወልዷልና ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ። ይህን ነው አረጋዊ መንፈሳዊ በአምሳሉ ሊወልድህ በአምሳልህ ተወለደ ይለናል። በአምሳሉ ሊወልድህ እሱን ሊያስመስልህ አንተን መሰለ። ስለዚህ የአብ አካላዊ ቃል ከድንግል ተገኘ በማለት አማኑኤል ተባለ ብሎ ይነግረናል ማለት ነው። ስለዚህ ሁልጊዜ እርሷን እንለምን ከተወደደ ልጇ ታማልደን ዘንድ ብሎ ደግሞ እንደምታማልድ ልጭ አድርጎ ይነግረናል ማለት ነው። እዚህም አንዳንድ ያላወቁ ሰዎች ብዙ በዘመናዊ ትምህርት ወይም ደግሞ ዘመናዊ በሆነ እምነት መሰል በሆኑ ነገሮች የተታለሉ ማማለድን የእመቤታችን ስራ ላለማድረግ በጣም ሲጥሩ ይታያሉ። እመቤታችን ታማልድ ዘንድ መለመን እንደ ኃጢአት የሚቆጥሩ አሉ። ይሄ ደግሞ መለመን ኃጢአት አይደለም። ማማለድ፣ መጠየቅ፣ መጸለይ ኃጢአት አይደለም። በቅዱሳት መጻሕፍት ሁሉ አንዱ ለአንዱ መጸለይ የተገባ ነው። አይ ከሞት በኋላ የለም ሲሉ ደግሞ ይጃጃላሉ አንዳንዶች በጣም በሚያሳዝን መልክ። ይህ ደግሞ ቃል ኪዳን ነው። ለእናቱ ቃል ኪዳን ሰጠ። ያ ቃል ኪዳን እስከ ዕለተ ምጽአት ድረስ እያገለገለን ይኖራል ማለት ነው። ስለዚህ አሁን ውዳሴ ማርያም የሚደግም ቃል ኪዳን አለው። በስሟ የሚዘክር ቃል ኪዳን አለው። ስሟን ጠርቶ የሚጸልይ ቃል ኪዳን አለው። ሌሎችም ቅዱሳን እንደዚሁ ማለት ነው። በቅዱሳንና በሊቃነ ጳጳሳት ሁሉ ዘንድ ቸር ናት አለ። ስለዚህ ወደ እሷ የምንማልደው ወይም የምንለምነው አማልጅ የምንላት ስለምንድን ነው ያላችሁ እንደሆነ ብሎ ደግሞ ይገልጻል። ምንድን ነው አለ? ኄርት ይእቲ በኀበ ኩሎሙ ሊቃነ ጳጳሳት። ስለዚህ በሊቃነ ጳጳሳት ዘንድ ቸር ናት፣ ኄር ናት፣ ቸር ናት ብሎ ይገልጻል። ደጅ የሚጠኑትን ወልዳላቸዋለችና አለ። ለነቢያትም ትንቢት የተናገሩለትን ወልዳላቸዋለችና አለ። ለሐዋርያትም እስከ ዓለም ዳርቻ በስሙ ያስተማሩለትን ወልዳላቸዋለችና፣ ሰማዕታትና ምእመናንንም የተጋደሉትን የጥበቡ ጸጋ ብዛት የማይታወቅ ኢየሱስ ክርስቶስ ከእርሷ ተወልዷልና። ስለዚህ ለጳጳሳት፣ ለነቢያት፣ ለሐዋርያት፣ ለሰማዕታት፣ ለምእመናን ሁሉ ቸር ናት ብሎ ይዘጋል ማለት ነው። ለምእመናን ሁሉ ቸር ናት። ለጳጳሳት ስልጣነ ክህነትን የሰጣቸው እርሱ ነው። ስለዚህ ቸር ናት። ለነቢያት ነገረ ትንቢታቸው እንዲፈጸም ያደረገላቸው እርሱ ነው። ስለዚህ ቸር ናት።
ለሰማዕታት በመከራ በተጋድሎ ውስጥ ረድኤት የሆናቸው እርሱ ነው። ስለዚህ የተጋድሎ ዋጋቸውን የሰጣቸው እርሱ ነው። ስለዚህ ቸር ናት። ለምእመናንም በዓለም ላይ አንድ ለአንድ ተወስነው አስራት በኩራት ከፍለው ለነዳያን ሰጥተው ቤተ ክርስቲያንን ጠብቀው ስጋውንም ተቀብለው ተማምነው ለሚኖሩ ምእመናንም እንደዚሁ የድካማቸውን የታማኝነታቸውን የፍቅራቸውን ዋጋ የሚሰጣቸው እርሱ ነውና ቸር ናት። ይህን ያስገኘች ቸር ናት ነው። ስለዚህ አንድ ሰው ምእመን ነኝ ሃይማኖት አለኝ ለማለት እመቤታችንን የግድ መውደድ የግድ ማመስገን ይኖርበታል። በቃ ወዶ ፈቅዶ መሆን መቻል አለበት። ደግሞ በመከራ ውስጥ ሆኖ ስሟን መጥራት በየትኛውም ሰዓትና ጊዜ ቤታችን ውስጥ ሲረበሽ ነገር ሁከት ሲፈጠር ያን ጊዜ ሁሉ ስሟ አጽናኝ መሆኑን ማወቅ ያስፈልጋል። ቸር ስለሆነች ስሟ ተጠርቶ ምንም ስራ ሳይሰራ አይቀርምና ነው። የጥበቡ ጸጋ ብዛት የማይታወቅ ኢየሱስ ክርስቶስ ከእርሷ ተወልዷልና። የጥበቡ ጸጋ ብዛት የማይታወቅ ጸጋ አለ፣ ቸርነት አለ፣ ፍቅር አለ። ነገር ግን ብዛቱ አይታወቅም። ይሄ ነው ብሎ ሰው ሰፍሮ ቆጥሮ የሚያውቀው አይደለም የጥበቡ ጸጋ ብዛት ማለት ነው። የይቅርታውን ብዛት መርምረን እንወቅ ይላል። የይቅርታውን ብዛት መርምረን እንወቅ ሲል ግን እንማር፣ እንወቅ፣ እንረዳ ሲል ሙሉ ማወቅና ሙሉ ማወቅን መረዳትን አይደለም የሚያመለክተው፣ ብዙ መሆኑን እንወቅ ነው እንጂ ብዛቱን አንድ ሁለት ብለን እንወቅ ማለት እንዳልሆነ ማወቅ ያስፈልጋል ነው። ስለዚህ ከወዲህ ዓለም ወደዚህ ዓለም መጥቶ አድኖናልና በማለት ይጨርሳል ማለት ነው። ቅድስት ሆይ ለምኝልን እንላለን። እንደዚሁ አምስተኛው ክፍል እግዚአብሔር መሐላ ለዳዊት የማለውን እንደማይጸጸት ነው የገለጸው። መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ እስመ እምፍሬ ከርስከ አነብር ዲበ መንበርከ። ይህንን ደግሞ በመጀመሪያው ለዳዊት የተነገረውን ትንቢት መሰረት አድርጎ ይተረጉማል ማለት ነው። እግዚአብሔር የባሕርይን ፍሬ በዙፋን ላይ አኖራለሁ ብሎ ለዳዊት በእውነት ማለ፣ በእውነት ማለ፣ አይጸጸትም። እግዚአብሔር አይጸጸትም ማለ ምሏል። ከማለ ደግሞ አይጸጸትም። አደርጋለሁ ያለውን ያደርጋል፣ አላደርግም ያለውን ደግሞ አያደርግም። ይሄ የታወቀ ነው። በአንዳንድ መጽሐፍ ቅዱስ ክፍል ኦሪት ዘፍጥረት ምዕራፍ 6 ያለውን ይዘው ብዙዎቹ እግዚአብሔር የሚጸጸት ነው ለማለት ይጠቀማሉ፣ መናፍቃን ወይም ደግሞ የአማንያን ማለት ነው። እግዚአብሔር ተጸጸተ ሲል ሰምተው እግዚአብሔር የሚጸጸት ከሆነ ሰው ነው ወደሚል ግብታዊ ስሜታዊ ባህሪ እንዳለው አድርጎ ለመሳል የሚሞክሩ አላዋቂዎች ይኖራሉ። እኛ ኦርቶዶክሳውያን ግን እንደዛ አይደለም የምንረዳው። እዛ ላይ የተጻፈው ተጸጸተ ቢልም በሌላ አንቀጽ ደግሞ አይጸጸትም ሚል ተጽፏል። አሁንም እዚህ የምንመለከተው አይጸጸትም ነው። እግዚአብሔር ማለት አይጸጸትም፣ ባደረገው ነገር ሁሉ የሚጸጸት አይደለም እግዚአብሔር። እዛ ላይ ግን ሰውን በመፍጠሩ ተጸጸተ የሚልን ሀሳብ ይዘው የተጸጸተ ትርጉም ባለማወቃቸው የጠፉ ሰዎች አሉ። ይሄ ጥፋት ምንድን ነው ከተባለ ተጸጸተ የሚለው እንደ ሰው ባህሪያዊ ስሜታዊ ግብታዊ የሆነ ቁጣ ብስጭት ያለው ሆኖ እግዚአብሔር ምን ነው ባላረኩ የሚል የሚጸጸት ነው ማለት ሳይሆን ዝቅ ብለን ስናነበው በንፍር ውሃ አጠፋ ነው የሚለው። መጸጸት ይሄ ነው። ስለዚህ እግዚአብሔር ተጸጸተ ስንል አጠፋ ነው። እግዚአብሔር ተጸጸተ ስንል አዳነ ነው። ሌላ ነገር የለውም። የነነዌን ሰዎች በእሳት ሊያጠፋ በነበረው እግዚአብሔር ተጸጸተም ይላል። ስለዚህ እዛ ላይ አዳነ ነው እንጂ ተጸጸተ ብሎ ምንም ማድረግ አይችልም ማለት አይደለም። መጸጸት ምንም ማድረግ ለማይችል የሚሆን ነገር ነው። አንድ ሰው ቢጸጸት የሆነ ነገር ማድረግ ስለማይችል ባለመቻሉ ያዝናል፣ ይጸጸታል ነው። እግዚአብሔር ግን ማድረግ ስለሚችል አይጸጸትም ነው። ስለዚህ ማድረግ የሚችል ደግሞ አይጸጸትም። እግዚአብሔር ሁሉን ማድረግ ይችላል። የወደደውን ያደርጋል፣ ያሰበውን ይፈጽማል። በከመ ፈቀደ ይገብር ወበከመ ሀለየ ይፈጽም። ይሄ ነው ቅዱሳት መጻሕፍትም የተናገሩት። ስለዚህ የወደደውን የሚያደርግ ያሰበውን ሁሉ የሚፈጽም እግዚአብሔር በሆነ ነገር ተጸጽቷል ብለን የምናስተምርም ምናምንም አይደለንም። እዛ ላይ ያለው ግን ለእኛ የተነገረ ስለሆነ በእኛ ቋንቋ ምን ያህል ሰው በደለኛ መሆኑን እንድናውቅ ነው የተገለጸው። ተጸጸተ ብሎ አጠፋ ነው ያለው። ስለዚህ የተጸጸተ ትርጉም አጠፋ ሆኗል። እዚህ ላይ ለነዌ ሰዎች ደግሞ የተነገረው ደግሞ ተጸጸተ ብሎ አዳነ ነው ያለው። ስለዚህ ሊያጠፋ በነበረው መዓቱን መለሰ ነው። ስለዚህ እዚህ ላይ ደግሞ የተለወጡትም ሰብአ ነነዌ ናቸው። ከኃጢአት ወደ ጽድቅ ሲለወጡ መዓቱ ደግሞ ቀረ ማለት ነው። ሰብአ ትካት ደግሞ መዓቱ ሲመጣ አሁንም መዓቱን ያው በራሳቸው ላይ አመጡ። በዚህ መዓት እንዲጠፉ ሆኑ ማለት ነው። እዚህም ላይ የምናየው አይጸጸትም የሚለው ሙሉ እግዚአብሔር የማይጸጸት መሆኑን የምንረዳበት ክፍል ነው ማለት ነው። ስለዚህ አይጸጸትም። ጻድቅ እርሱ ዳዊት ክርስቶስ በስጋ ከእርሱ እንዲወለድ ባመነ ጊዜ የእግዚአብሔርን ቃል ማደሪያ ፈልጎ ያገኝ ዘንድ ወደደ፣ ይህንንም በታላቅ ትጋት ፈጸመ ነው የሚለው። ስለዚህ እግዚአብሔር ምሏልና ከባህሪ ፍሬ በዙፋን ላይ የሚቀመጥ አኖራለሁ ብሎ ስለተናገረ እግዚአብሔርም ስለማይጸጸት ዳዊትም ይህን ለመነ። ከዚህም በኋላ ነው በኤፍራታ ሰማ ነው ብሎ በመንፈስ ቅዱስ አሰምቶ ተናገረ። ናሁ ሰማዕናሁ በኤፍራታ ብሎ በትንቢት ተናገረ ማለት ነው። በኤፍራታ ሰማ ነው ማለት እንደ ሕፃናት ሲያለቅስ ሲያነጥስ በበረት ላይ ተኝቶ አየነው፣ አገኘነው፣ ሰማነው በማለት ወረከብናሁ ውስተ ኦመ ገዳም ብሎ በመዝሙሩም ላይ ገልጾታል ነቢዩ ዳዊት ማለት ነው። ይህንን ነው ቅዱስ ኤፍሬምም አምጥቶ እዚህ እየተረጎምልን ያለው። ይቺውም አማኑኤል እኛን ለማዳን በስጋ ይወለድባት ዘንድ የመረጣት የያዕቆብ አምላክ ማደሪያ ናት አለ። እውነት ነው። ነቢዩ ዳዊት የአምላክን ማደሪያ ፈልጎ ሱባኤ ቢገባ ለጊዜያዊ መቅደስ ነበር እሱ የፈለገው፣ ግን ዘላለማዊ የሆነ አምላክ ሰው የሆነባትን ማደሪያ የሆነችን እመቤታችንን ተመለከተ ማለት ነው። ስለዚህ በእመቤታችን እቅፍ ሆኖ ደግሞ በኤፍራታ ተኝቶ አይቷል ማለት ነው። ዳግመኛም ከነቢያት አንዱ ሚኪያስ አንቺ የኤፍራታ ክፍል የሆንሽ ቤተልሔም ከይሁዳ ነገስታት መሳፍንት ሀገር አታንሽም፣ ወገኖች እስራኤልን የሚጠብቃቸው ንጉሥ ከአንቺ ይወጣልና ብሎ የተናገረውን የነቢዩ ሚኪያስን አምጥቶ ቅዱስ ኤፍሬም እየተረጎመልን ይገኛል ማለት ነው። ስለዚህ ሊቃውንትና ነቢያት፣ ሐዋርያትና ሊቃውንት ሁሉ የተገናኙ ናቸው፣ የተያያዙ ናቸው። ስለዚህ ውዳሴ ማርያም በሰፊው ደግሞ የነቢያትን ቃል ጠቅሶ የሚናገር መሆኑን በመጀመሪያም እንደተነጋገር ነው ይህንን ነው የሚያሳየው። ይሄ በትንቢተ ሚክያስ ምዕራፍ 5 ላይ ያለውን ቃል ነው አምጥቶ ቀጥታ እዚህ እያስቀመጠልን ያለው ማለት ነው። ስለዚህ የነቢያት ትንቢትም እዚህ ጸሎት ሆኖ እየተካተተልን ያለው ማለት ነው። ስለዚህ ነቢያት አባቶቻችን ናቸው፣ ሐዋርያት አባቶቻችን ናቸው፣ ሊቃውንት አባቶቻችን ናቸው፣ እኛ ልጆቻቸው ነን ማለት ነው። ይሄ የተያያዘ ነው፣ ሰንሰለት ነው። ከፍጥረት ዓለም ጀምሮ እስካሁን ድረስ ያልተቋረጠ ሰንሰለት ያላት ብትኖር ቤተክርስቲያን ብቻ ናት። በቃ ከስነ ፍጥረት ጀምሮ ማለት ነው። በመጀመሪያው ሰው አዳምና ሔዋን እንዲሁም ደግሞ መላእክት ከዛ ጀምሮ ያልተቋረጠ የሃይማኖት ሰንሰለት አለን። ስለዚህ ከእነሱ ጋር እንገናኛለን ማለት ነው። ከዛሬ ጀምሮ እስከ ዘላለም ድረስ ከቸር አባቱና ከመንፈስ ቅዱስ ጋር ምስጋና ስለተገባው ስለ ክርስቶስ በአንድ መንፈስ ቅዱስ ትንቢት የተናገሩት የእነዚህ የሚክያስና የዳዊት ነገር ምን ይረቅ ብሎ ዳዊት ሚክያስ የተናገሩትን ነገር አንስቶ ለእኛ ካስረዳን ካሳየን በኋላ አድንቆ እናንተም አድንቁ ለማለት ለማድነቅ እየጋበዘን ይገኛል ማለት ነው። ሊቃውንት እንደዚህ ነው መንገዳቸው። ስለዚህ መምህራን ምስጢር ተናግረው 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 እኛ ተደንቀንበታል እናንተም ተደነቁበት ብለው ያልፋሉ ማለት ነው። ስለዚህ እዚህም ላይ ምን ይረቅ ብሎ የተደነቀውን ነገር አስቀምጧል ማለት ነው። ቅድስት ሆይ ለምኝልን ብለን እንጨርሳለን። ከዛ ስድስተኛው በዕለተ ሐሙስ የሚጸለየው ደግሞ ከኦሪት አምጥቶ አሁንም ከብሉይ ኪዳን ማለት ነው መዝሙረኛው ዳዊትን ነው መሰረት አድርጎ ምሳሌ አድርጎ ያመጣው። ነብዩ ዳዊት እንዲሁ ደግሞ ሰራዊት ነበረው። ከእነዚያ ሰራዊት ጀግኖች የሆኑትን በምሳሌ በትርጓሜ አባቶቻችን አምጥተውታል ማለት ነው። እዚህ ላይ ዳዊት ዘነግሠ ለእስራኤል አመ ይትነስኡ ላዕሌሁ ዕልዋን ፈተወ ይስተይ ማየ እምአዘቅተ ቤተልሔም ፍጡነ ተንስኡ መላእክተ ሐራሁ ብሎ ይደግማል፣ ይናገራል። ይሄ ድርሰት ለእስራኤል የነገሰ ዳዊት ጠላቶቹ በተነሱበት ጊዜ ከቤተልሔም ምንጭ ውሃ ይጠጣ ዘንድ ወደደ ነው የሚለው። እንግዲህ እንደሚታወቀው ነቢዩ ዳዊት በእስራኤል ላይ 40 ዓመት የነገሰ ነው። ከዕለታት አንድ ቀን ግን ታሞም ጠምቶትም የነበረ ከቤተልሔም እሷ ላይ ያደገ ስለነበረ መድኃኒትነትም ያላት ስለሆነች ከቤተልሔም ውሃ እንዲያመጡ ጭፍሮችን መላኩ ይታወቃል። እነዚህ ጭፍሮች ንጉሳቸው ውሃ ሲል በሰሙ ጊዜ የማን ንጉስ ውሃ ውሃ እያለ ይሞታል ብለው ዘገራቸውን ነጥቀው በአጭር ታጥቀው ተነስተዋል። ያቺ ውሃ ደግሞ በጠላቶች የተከበበች ናት፣ በፍልስጤማውያን ማለት ነው። የዳዊት ወታደሮች ግን ስለ ንጉሳቸው ሲሉ ራሳቸውን ለሞት አሳልፈው እስከ መስጠት ደረሱ ማለት ነው። ደማቸውን እናፍስስ እስከ ማለት ደረሱ። ንጉሳቸው ውሃ ጥም እንዳይሞት ውሃ ውሃ እያለ ሞተ ተብሎ ታሪክ እንዳይቀር ለንጉሳቸው ሲሉ ራሳቸውን አሳልፎ ሰጡ። ጻድቅ ዳዊት ግን እንደሚታወቀው እነሱ ያን ውሃ ቀድተው ቢያመጡም ጠላትን ከተማ እየሰባበሩ ገብተው ውሃውን ቀድተው አመጡለት። ካመጡለት ውሃ ግን እንዳልጠጣ ነው እዚህም ሊቁም እየገለጸ ያለው። ፈተወ ይስተይ ማየ እምአዘቅተ ቤተልሔም አለ። ከቤተልሔም ውሃ ሊጠጣ ወደደ አለ። ጭፍሮቹ ሂደው ግን አመጡለት አለ። ወኢሰትየ እምኔሁ ነው የሚለው። ከዚህ ውሃ አልጠጣም አለ። ካመጡለት ውሃ አልጠጣም። ጻድቅ ዳዊት ጨክነው ሰውነታቸውን ስለ እሱ ለጦርነት ለሞት አሳልፈው እንደሰጡ ባየ ጊዜ ያን ውሃ አፈሰስ አለ። ከእርሱም አልጠጣም። ከዚህ በኋላ ለዘላለም ጽድቅ ሆኖ ተቆጠረለት አለ። ይሄ እንደ ሰም ነው የጠቀሰው ሊቁ፣ ምሳሌ አድርጎ ጠቀሰ ማለት ነው። እነዚያ ስለ ዳዊት ደማችን እናፍስስ ብለው ሰማዕትነትን እንደፈጸሙ ውሃቸውን ቀድተው አምጥተው ሲሰጡ ደግሞ ዳዊት ደግሞ ሌላ ሰማዕትነትን ፈጸመ። እነዚያ ለሞት ራሳቸውን አሳልፈው ሰጡ። ነቢዩ ዳዊት ደግሞ ብሞትም ልሙት እንጂ እነሱ ስለ እኔ ራሳቸውን አሳልፈው አምጥተው ያመጡልኝን ውሃ ብጠጣ ደማቸውን እንደመጠጣት ነው ብሎ አልጠጣም አለ፣ አፈሰሰ ይላል። ይህንን አባቶቻችን ሊቃውንት በትርጓሜ ስለምን አፈሰሰ ቢሉ መስዋዕት ይሁነኝ ብሎ ይላሉ። መስዋዕት ይሁነኝ ብሎ ምን ነው ውሃውን ጠጥቶ ጠምቶታል። ውሃውን ጠጥቶ ከብቱን፣ ላሙን፣ በጉን ይሰዋለት አልነበረም ወይ ብለው ይጠይቁና አይ እግዚአብሔር የበግ የብር የፍየል የላም ድሃ አይደለም፣ የወርቅ ድሃ አይደለም። ታዲያስ የወደዱትን ነገር መተው እሱ ነው ለእግዚአብሔር መስዋዕት የሚባለው ነው። ስለዚህ ምእመናን አንድ ሰው የወደደውን ነገር በመተው ነው ለእግዚአብሔር መስዋዕት የሚያቀርበው እንጂ የተረፈውን ነገር በመስጠቱ አይደለም። የተረፈውን ነገር በመስጠቱ አይደለም። ብዙ ጊዜ ለቤተ ክርስቲያን የምንሰጠው ጊዜ እንዲሁም ደግሞ ለእግዚአብሔር የምንሰጠው ቦታ ሁሉም ትርፍ ነው እንደሚታወቀው። ነገር ግን የምንወደውን ነገር ነው የምንሰጠው። እንደዛ ከሆነ መስዋዕት ይሆናል። አለበለዚያ ግን ትርፍ የሆነ ነገር ግድ የለሽነት ያለበት ነገር ከሆነ ግን እግዚአብሔር አይቀበለውም ማለት ነው። ስለዚህ መዝሙረኛው ዳዊት ውሃን የሰጠው በዛች በጥሙ ሰዓት ለሱ ወርቅ ብር አልነበረም ውዱ፣ ያች ውሃ ነበረች ውድ። ከወርቁ የምትበልጠዋ ያች ውሃ ነበረች። ከበግ ከላም የምትበልጠዋ ያች ውሃ ነበረች። በአንድ ጽዋ ላይ ያለችዋ ውሃ በተጠማን ጊዜ በእጃችን ላይ ያለችዋ ውሃ ከሁሉም ነገር የምትበልጥ ናት፣ ውድ ናት። ሙሉ ቤተ መንግስት ያለው ሰው ቢኖር በእጁ ላይ ያለው የሚጠጣው ውሃ ነው ከቤተ መንግስቱ ሀብት ሁሉ የሚበልጠው። ያችን ለእግዚአብሔር መስዋዕት ያደረገው መዝሙረኛው ዳዊት ለዛ ነው። ይሄ እንግዲህ መንፈሳዊ ፍልስፍና ነው፣ መንፈሳዊ ጥበብ ነው፣ መንፈሳዊ እውቀት ነው ይሄ ማለት ነው። እንዲሁ ባህታውያን መነኮሳት አበውም ይሄን አድርገውታል። አንድ እንጀራ በየዕለቱ የሚያገኝ አንድ መነኩሴ ነበረ። ነገር ግን አንድ ድሃ ሂዶ ደጁ ላይ ቆመ። ያችን እንጀራ አንስቶ ሰጠው። ጾም ዋለ። በነገታውም ሌላ አሁንም ሁልጊዜ የሚያመጣለት ምሳ መጣለት። ያ ድሃ ደግሞ እዚሁ በቅርብ አንድ እንጀራ ካገኘውማ ሌላ ቦታ ምን አዞረኝ ብሎ እዛው አሁንም ሁለተኛ በነገታው ሄደ። አሁንም ሊበላ ቀርቦ እያለ ያ ድሃ ሲመጣ ስመ እግዚአብሔር ሲጠራበት አንስቶ ሰጠው። 2 ቀን አሁንም አደረ። በነገታውም ያቺ ምሳው ተጠብቃ መጣች። ያ ድሃ ደግሞ በዛች ሰዓት ሄደ፣ አሁንም ሰጠው። እንዲህ እያለ 7 ቀን ሞላ። ያ ሰው እንጀራ ሳይበላ መስዋዕት እየሰጠ ማለት ነው። ለእግዚአብሔር መስዋዕት እንደማድረግ ይቆጠራል። ይሄ ለወንድሙ መስጠቱ ማለት ነው። እግዚአብሔር ብራብ አላበላኝ ብሎ ከሚጠይቀኝ እኔ ልሙት አለ በሰባተኛው ቀን። አሁንም በሰባተኛው ቀን ሊበላ ቀርቦ እያለ ድሃው ሄዶ ቆመበት፣ ስመ እግዚአብሔር ጠራበት። በዚህ ሰዓት ልብላ ልተዋል፣ አልሰጥም ብል እግዚአብሔር ይፈርድብኛል፣ ብራብ አላበላኝም ብሎ ብሰጥ እኔ ሞታለሁ፣ ከሁለቱ አንዱን መምረጥ አለብኝ አለ። መጨረሻ ላይ ግን የመረጠው ምኑን ነው? አይ ኋላ ጌታዬ ከሚፈርድብኝ አላበላኸኝም ብሎ እኔ ብሞት ይሻለኛል ብሎ ብድግ አድርጎ ሲሰጥ ለሱ ደግሞ ሌላ ከሰማይ ህብስት እንጀራ ወረደለት ማለት ነው። እንዲህ አይነት ጸጋ እስከ ማግኘት የደረሰው በመስዋዕትነት ነው። አንድ ሰው በሚያደርገው መስዋዕትነት፣ አሁን ሌሊት የሚጸልይ ሰው እንቅልፉን መስዋዕት እያደረገ ነው ለእግዚአብሔር ማለት ነው። ጠዋት ቤተክርስቲያን በየሰዓቱ በየዕለቱ የሚሄድ ሰው ጉልበቱን መስዋዕት እያደረገ ነው ማለት ነው። ሁልጊዜ የሚያመሰግን ሰው አንደበቱ ለእግዚአብሔር ምስጋና ነው፣ መስዋዕት ነው ማለት ነው። ስለዚህ መዝሙረኛው ዳዊት ውሃን መስዋዕት ያደረገው ከውሃ በላይም ሌላ ምንም የለምና ነው። ከውሃ በላይ ምንም የለም። ስለዚህ የምንችላትን ሁሉ ለነዳያን የምናረጋት፣ ለቤተክርስቲያን የምናረጋት፣ ለአባቶች የምናረጋት፣ ለተቸገሩ የምናረጋት እሷ ሁሉ መስዋዕት ናት። ለዚህ ማሳያ ሆኗል ማለት ነው መዝሙረኛው ዳዊት። ይህንን አሳይቶ ግን ሊቁ ምንድን ነው ብሎ የተረጎመው? አማን መነኑ ሰማዕት ጣዕማ ለዛ ዓለም አለ። እውነት በእውነት ምሳሌ የሆነ ነገር ነው ያመጣው። ሰማዕታት የዚችን ዓለም ጣዕም በእውነት ናቁ አለ። አዲኖን ኢያቡስቴ የሚባሉ ኤልያና የሚባሉ የዳዊት ወታደሮች ስለ ዳዊት ሲሉ ዓለምን እንደናቁ እንሙት እንዳሉ ራሳቸውን ለሞት አሳልፈው እንደሰጡ ሰማዕታትም ስለ እግዚአብሔር ብለው ዓለምን በእውነት ናቁ። እውነት ነው። በዓለም ላይ መኖር ይችላሉ። እንደ ከሃዲዎች ክደው መኖር ይቻላል። ሃይማኖት የሌለው ሆኖ መኖር ይቻላል። እግዚአብሔር ትቶ እኮ ልኑር ማለት ይቻላል ለጊዜው እንደ ነዋሪዎቹ ማለት ነው። ሁሉም እግዚአብሔርን ካላመለካችሁ ዓለም ላይ አትኖሩም አልተባለም። እንዲያውም የማያምኑ ሰዎች በሰፊው ዓለምን ይኖሯታል፣ በሀብት ይኖሯታል፣ በመብል ይኖሯታል። ጾም አያግዳቸውም። ለድሃ ስጡ አይባሉም፣ ምጽዋት አያግዳቸውም። በዚህ ሁሉ ዓለምን እንዲያውም ተመቻችተው የሚኖሩ ያላመኑ ሰዎች ናቸው። ስለዚህ ሰማዕታትም እኮ በዓለም ላይ መኖር ይችሉ ነበረ። ነገር ግን ስለ እግዚአብሔር ብለው ዓለምን ተዉ። ስለ እግዚአብሔር ብለው በዓለም ላይ እንክበር አላሉም። ወዲያው በወጣትነታቸው የተቀሰፉ፣ የሞቱ፣ የተገረፉ፣ ወደ እስር ቤት የተጣሉ ሰማዕታት አሉ ማለት እነዚህን ነው ምሳሌ አድርጎ ያመጣው። ደማቸውንም ስለ እግዚአብሔር አፈሰሱ አለ። እነዚያ አዲኖን ኢያቡስቴ የዳዊት ወታደሮች ስለ ዳዊት ደም እናፍስስ እንዳሉ ሰማዕታትም ስለ እግዚአብሔር ደማቸውን አፈሰሱ። ስለ መንግስተ ሰማያት ብለውም መራራ ሞትን ታገሱ ይለናል ሊቁ። መራራ ሞትን ታገሱ። የሚጥም ሞት የለም መቼም። መራራ ብሎ ነው የገለጸው እዚህ ጋር። ሞት አይጥምም፣ ይመራል። ምናልባት ግን የተጠቀመው የሰማዕታት ሞት፣ የአብነት ተማሪዎች ሞት፣ የስደተኛ ሞት፣ መራራ ነው ከሌላው። ሌላው እቤቱ ተኝቶ ምንጣፍ አንጥፈውለት ትራስ አድርገውለት የሚበላውን እያቀረቡለት በየጊዜው በየሰዓቱ ምን ትበላ፣ ምን ትጠጣ፣ ምን ትልስ፣ ምን ትቀምስ፣ ምን ትለብስ እያሉ እያስታመሙት፣ እናት አባት እያስታመሙት፣ ጎረቤት ዘመድ እየጠየቀው እግዚአብሔር ይማርህ እየተባለ ነው የሚሞተው። ይሄ መራራ አይባልም፣ ጣፋጭ ሞት ነው። በህመሙ በጎኑ ሰው እያስታመመው የሞተ ሰው ሞት አይባልም። ምክንያቱም ሞቱ ጣፋጭ ነው። መራራ የሚባለው ግን ስለ ሃይማኖታቸው በፈረስ ጭራ ታስሮ መጎተት፣ በመኪና መረገጥ፣ በጉድጓድ ውስጥ መጣል፣ ለአናብስት መሰጠት፣ ለአራዊት መሰጠት፣ በእሳት ውስጥ መጣል፣ መጠበስ፣ ገመድ ታብሎ መታነቅ፣ በሰው ሳያዝንልህ መቅረት፣ በተለያየ መንገድ የአብነት ተማሪም በትምህርት ቤቱ ሆኖ የእናት አባቱን ቤት ጥሎ ስለመጣ ለምኖ የሚበላ የነበረው ሲታመም ምንም ያቀርብለት የሌለው ሆኖ ምን በላ፣ ምን ጠጣ፣ ምን ልስ፣ ምን ቀምስ ይሁን እያለ ቢሞት ይሄ መራራ ይባላል ማለት ነው። ስለዚህ የሰማዕታት የአብነት ተማሪዎች እንዲሁም ደግሞ የስደተኞች ሞት የወደዱትን ሁሉ ሳያገኙ የሚሞቱ ማለት ነው። ትንሽ ቢያገኙ ሊኖሩ የነበሩ በማጣት ብቻ የሚሞቱ ብዙዎች ናቸው። ብዙዎች በውሃ ጥም የሞቱ አሉ። በእንጀራ ረሃብ የሞቱ አሉ። እንጀራ በማጣት ብቻ ብዙ ሰው እንጀራ ይጥላል። ደግሞ ያችን እንጀራ በማጣት ደግሞ የሞቱ አሉ። ውሃ በየቦታው ይፈሳል፣ ግን ያችን ውሃ አጥቶ ደግሞ የሞቱ አሉ። በተለያየ በጦር ሜዳ በተለያየ መከራ የሚሞቱት ይህ መራራ ሞት ነው። ስለዚህ ስለ እግዚአብሔር ብለው መራራ ሞትን ይታገሳሉ፣ ስለ መንግስተ ሰማያት ብለው መራራ ሞትን ይታገሳሉ ማለት ነው። ሌላው እዚሁ ጋር ሊተረጎም የሚገባ አሁንም አድኅኖን ኢያቡስቴ ስለ ዳዊት ብለው ደማቸውን እናፍስስ እንዳሉ ዳዊትም ደግሞ እንዲሁ ስለ እግዚአብሔር ብሎ ውሃውን እንዳፈሰሰ ሰማዕታት ደግሞ ስለ እግዚአብሔር ብሎ ደማቸውን አፈሰሱ ማለት ነው። እንደዚሁም በዓለም ላይ ያሉ ምእመናንም ጉልበታቸውን፣ ገንዘባቸውን ሁሉ ስለ እግዚአብሔር ብሎ ያፈሳሉ። በመጨረሻ ደማቸውን በማፍሰስ ሰማዕትነትን ይቀበላሉ ማለት ነው። እንዲሁም ዘመኑ የሰማዕትነት ዘመን ስለሆነ የበለጠ በክርስትናችን ጸንተን ደማችንን ሳይቀር ለእግዚአብሔር ለማፍሰስ ዝግጁ መሆን ያስፈልጋል ማለት ነው። እንደ ይቅርታ ብዛት ይቅር በለን ይላል። ምን ለማለት ነው ይሄ? እንደ አንጢላሪዮስ ተሽጠን፣ እንደ ቅዱሱ ተለውጠን፣ እንደ መነኮሳት መንነን፣ እንደ ሰማዕታት ደም አፍስሰን፣ ብዙ መከራ ስላንተ ብለው እንደተቀበሉት ሁነን መከራ ተቀብለን መንግስተ ሰማይ መግባት አልቻልንምና እንደ ቸርነት ብዛት ይቅር በለን በማለት ይደመድማል ማለት ነው ሊቁ ቅዱስ ኤፍሬም። ከሱ ጋር ሆነን ይህንን መጸለይ ምንኛ የሚያስደስት ነው። ቅድስት ሆይ ለምኝልን ነው። ሰባተኛውን የመጨረሻው በዕለተ ሐሙስ የሚጸለየው የሚነበበው እንግዲህ ከቅድስት ሥላሴ አንዱ አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ አጽነነ ሰማየ ሰማያት ነው የሚለው። ከሶስቱ አካላት አንዱ ወልድ መዋረዳችንን አይቶ ከሰማየ ሰማያት ወርዶ ባህሪውን ዝቅ አደረገና መጥቶ በድንግል ማኅፀን አደረ። ከብቻዋ ከኃጢአት በቀር እንደኛ ሰው ሆነ። ነቢያት እንደተናገሩ ይወርዳል ይወለዳል ብለው እንደመሰከሩ በቤተልሔም ተወለደ። ተወልዶም ደግሞ ፈጽሞ አዳነን፣ ወገኖቹም አደረገን። እኛ ወገኖቹ አልነበርንም፣ ጠፍተን ነበረ፣ ኮብልለን ነበረ። ነገር ግን ራሱ እየፈለገ መጣ። ልክ እረኛ በጎቹ ቢጠፉበት ዛፍ ላይ ወጥቶ እንጨት ላይ ወጥቶ የት ሂደው ይሆን የት አሉ እያለ እንደሚጣራ ሁሉ እግዚአብሔር ወልድም እውነተኛ እረኛ ነውና መጥቶ ዛፍ ላይ እንደ መውጣት በእንጨት ላይ ተሰቅሎ እኛን ወገኖቹ አደረገን ማለት ነው። የነቢያት ትንቢትም በዚህ ተፈጸመ። ከሶስቱ አካላት አንዱ አካል እሱም አብ አይደለም፣ መንፈስ ቅዱስ አይደለም፣ ወልድ ነው። የአብ ግብሩ መውለድ ነው። የወልድ ግብሩ ደግሞ መወለድ ነው። የመንፈስ ቅዱስ መስረጹ። ስለዚህ አንዱ ወልድ ነው ማለት ነው። ባህሪያችንን አይቶ ጉስቁልናችንን አይቶ ዝቅ አድርጎ ራሱን መጥቶ ሰው የሆነ ወልድ ነው። ግብሩ መወለድ ስለሆነ ማለት ነው። ነቢያት እንደተናገሩ አለ። በነቢያት የተነገሩ ትንቢት በሱ መወለድ ተፈጽሟልና ነው። እንዲህ ብሎ ቅድስት ሆይ ለምኝልን አለ። አይምሮውን ለብዎን በልቡናችን ሳይብን አሳድሪብን፣ ጸጋውን በረከቱን አሳድሪብን ማለት ነው። ይሄ እንግዲህ ጠቅለል ሲደረግ በዕለተ ሐሙስ የሚነበበው ሙሴ በደብረ ሲና ያያትን ዕፅ መስሎ ከሷ በድንግልና እንደወለደችው የገለጸበት፣ በሔዋን ጋር በማነጻጸር ደግሞ በሔዋን ምክንያት የተዘጋው በድንግል ማርያም መከፈቱን፣ እንዲሁም ደግሞ በድንግልና መውለዷ ደግሞ የአምላክ እናት መሆኗን የበለጠ እንድናውቅ እንዳደረገን፣ እንደዚሁም ደግሞ ከሷ መወለዱ በጣም የሚረቅና የሚደንቅ መሆኑን ያለ ዘር መውለዷን፣ እንደዚሁም ቀጥሎ ደግሞ ሰብአ ሰገል የሰገዱለት ወርቅ፣ ዕጣን፣ ከርቤ የገበሩለት መሆኑን፣ በዛም ላይ በጥንተ ፍጥረት ሔዋን ከአዳም ጎን ያለ ዘር መገኘቷን፣ እንዲሁም ደግሞ በሚደንቅ ምስጢር መገኘቷን ያን አስይዞ ደግሞ ወልድ ደግሞ እንደዚሁ ከእመቤታችን ያለ ዘር ተወልዶ ሌላውን ሁሉ ማዳን እንደቻለ፣ እንደዚሁም ደግሞ እመቤታችን ቅድስት ድንግል ማርያምን መለመን እንደሚገባን፣ በስሟ መለመን እንደሚገባንም ነግሮናል። ለሊቃነ ጳጳሳት፣ ለነቢያት፣ ለሐዋርያት፣ ለሊቃውንት፣ ለሰማዕታት፣ ለምእመናን ሁሉ ቸር እንደሆነች ደግሞ ነግሮናል። ምን ለምነው ምን ስለሆነች ነው እንዳንል ቸር ናት ብሎ ነግሮናል። ሲቀጥልም ደግሞ በነቢያት በመዝሙረኛው ዳዊት እንዲሁም በነቢዩ ሚክያስ የተነገረው ትንቢት የተፈጸመበትን ገለጸልን። በመዝሙረኛው ዳዊትም እንዲሁ ውሃ እንዲያመጡለት ወታደሮቹን ልኮ የመጣውን ውሃ ግን ለመስዋዕትነት እንዳቀረበ፣ ሰማዕታትም ስለ እግዚአብሔር ብለው ደም እንደሚያፈሱ መራራ ሞትን እንደታገሱ ይነግረናል ማለት ነው። ከሶስቱ አካላት አንዱ አካል ሰው መሆኑን የነገረንን ሙሉ ሀሳብ ጠቅለል ባለመንገድ ከኃጢአት ብቻ በስተቀር ሰው ሆኖ አዳነን፣ ወገኖቹ አደረገን በማለት ይደመድምልናል ማለት ነው። ይሄንን ምስጋና የምንጸልየው በሐሙስ ዕለት መሆኑ ስለሚታወቅ በዚህ ዕለት እንዲቀርብ ሆኗል ማለት ነው። ለነበረን ጊዜና ሰዓት አምላካችን የተመሰገነ ይሁን። ወስብሐት ለእግዚአብሔር።